እሺ፣ አሁን ደግሞ በመቀጠል የምጠይቆት እኔ በደንብ እንዲነግሩን የምፈልገው ነገር በዚህ በባህረ ሀሳብ ቀመር ውስጥ ወይም በዲሜጥሮስ ቀመር ውስጥ አበቅቴና መጥቅ የሚባሉ ነገሮች አሉ እና እነሱ ነገሮች ምንድን ናቸው? ልዩነታቸውስ ምን ይመስላል? እስኪ ይችን ደግሞ የተወሰነ ማብራሪያ አድርጉልን።
እሺ፣ በዲሜጥሮስ ቀመር ውስጥ ሶስት ነገሮች አሉ። ወንበርም አለ፣ አልተጠቀሰ እንደው እንጂ አበቅቴና መጥቅ ብቻ ሳይሆን ወንበርም አለ። ስለዚህ ሶስቱ ቀመሮች በዲሜጥሮስ ባህረ ሀሳብ ውስጥ የተጠቃለሉ ናቸው።
ወንበርም አለ።
ዘመን የሚቆጠርባቸው፣ ዘመንን፣ አጽዋማትን፣ በዓላትን ማወቅ የምንችልባቸው ናቸው። ስለዚህ ወንበር ማለት ከዓመተ ዓለም አንስቶ ያሉት አጽዋማትና ዓመተ ዓለም አንስተን ቀምረን እንግዲህ የሚቀምር ማለት ነው። እንግዲህ ዓመተ ዓለምን በቁጥር፣ በአጽዋማት፣ በበዓላት እየከፋፈለ የሚቆጥር ያ ሁሉ እንዲከፋፈልበት የሚያደርገው ዋናው ወንበር ነው። ስለዚህ ሲሆን ለምን ወንበር ተባለ ብንለው አጽዋማትና በዓላትን ያለ ወንበር እናውጣ ብንል አንችልም። ያለ ወንበር እናውጣ ብንል አጽዋማትና በዓላትን አንችልም። ስለዚህ መጥቅና በቅቴን እንኳን አጽዋማትና በዓላት መጥቅና በቅቴን ራሱ የሚወጡት በወንበር ነው። ስለዚህ ዋናው የመጀመሪያ ወንበር ነው። ለምን ወንበር ተባለ የሚል ጥያቄ ቢነሳ እንግዲህ ወንበር ተቀምጠውበት የበደለውን የሚያስክሱበት፣ የተቀማውን የሚያስመልሱበት፣ ጥሩ ፍርድ አስተካክለው የሚፈርዱበት፣ አዋጅ የሚያውጁበት ነው ወንበር ማለት ነው። እንግዲህ አዋጅ ሲታወጅ ንጉሱ ወንበራቸው ላይ ይሆናሉ፣ አዋጅ ያሳውጃሉ። ስለዚህ ወንበርን መጀመሪያ ወንበር ላይ ተቀምጠን አበቅቴና መጥቅን ይዘን አጽዋማትና በዓላትን የምናውጅበት ስለሆነ ወንበር ተባለ። ስለዚህ ወንበር የተባለው በዚህ ነው እና ሁለተኛ አበቅቴ ግን በዚህ ቀን ይውላል ተብሎ ሊቆጠር የሚችለው በወንበር ስለሆነ ወንበር በዚህ ምክንያት ነው። አበቅቴ ማለት ተረፈ ዘመን ማለት ነው። እንግዲህ እዚህ ላይ ሰፋ ያለ ታሪክ ሊኖረው ይችላል፣ ግን ያን ራሱን ችለን ስለምንመጣ ያ ይቅርና አበቅቴ ማለት ተረፈ ዘመን ነው። ተረፈ ዘመን ማለትስ ምን ማለት ነው? ተረፈ ዘመን ማለት ጨረቃ በዓመት ስንት ጊዜ ትዞራለች እንላለን? 354 ጊዜ አይደል? 354 ቀን ዙራ ጳጉሜን ጨምሮ እስከ ቅዱስ ዮሐንስ ድረስ የተረፉት ቀኖች ለሚቀጥለው ዓመት አበቅቴ ይሆናሉ። ባጭሩ እነዚህ ተረፈ ዘመን ከዘመን ጨረቃ ጉዞዋን ፈጽማ ያቆመችበት 354 ቀን ጉዞዋን ጨረሰች። ከዛ ወዲያ ያለው ተረፈ ዘመን ነው። ተረፈ ዘመን ሲሆን ደግሞ ያ ተረፈ ዘመኑ ለሚቀጥለው የ2012 ተረፈ ዘመን ነው። የ2012 ተረፈ ዘመን ለ2013 አበቅቴ፣ የ2013 ተረፈ ዘመን ደግሞ የ2014 አበቅቴ ሆኖ ይወጣል። ስለዚህ ያንንም በተግባር ማየት እንችላለን፣ ሰፋ አድርገን በሌላ ሰዓት ማለት ነው። ስለዚህ ይህ ማለት ተረፈ ዘመን ማለት ነው። አበቅቴ ማለት ይህ ነው፣ ከዛ የሚገኝ ነው ተረፈ ዘመን ማለት ነው። እና በተረፈ ደግሞ አበቅቴ ለምን ይጠቅማል የሚል ጥያቄ ምን ማለት ነው ቢባል መጥቅ አበቅቴ ሌሊቱን ለማሳደር የጨረቃን ጉዞ ለማወቅ ቢረዳል። ሁለተኛ ግን መጥቅ ደግሞ አጽዋማትና በዓላትን የምናወጣበት ቀምረን የምናውቅበት መጥቅ ነው። ስለዚህ ሁለቱ በዚህ ይሄዳሉ ማለት ነው። መጥቅ ማለት ደግሞ ጸዋኢ አስተጋባኢ ነው። እንግዲህ መጥቅ ሲደወል የራቁት ይቀርባሉ፣ የቀረቡት ደግሞ ይርቃሉ። የቀረቡት ርኩስ መንፈስ ሲርቁ፣ የራቁት መንፈስ ቅዱሶች ደግሞ ይቀርባሉ። ስለዚህ መጥቅ ሲመታ ምዕመናን ወደ ቤተ ክርስቲያን ለኪዳን፣ ለጸሎት፣ ለቅዳሴ ተሰብስበው ይመጣሉ፣ ይሰበሰባሉ። መጥቅም አጽዋማትን የራቁ አዝማናትን የረቀቁ አጽዋማትን ደግሞ ስብስብ አድርጎ ስለሚያሳይ መጥቅ ጸዋኢ አስተጋባኢ ተባለ። ስለዚህ መጥቅ፣ አበቅቴ፣ ወንበር ማለት ባጭሩ እነዚህ ናቸው።
እሺ፣ እናመሰግናለን አባታችን። በእውነቱ ከሆነ ቃለ ሕይወት ያሰማልን። እንግዲህ ይህን የምትከታተሉ ይሄ እየተላለፈላችሁ ያለው እንግዲህ በመርሆተ ቤተ ክርስቲያን ዋና አዘጋጅነት ነው እና ምናልባት አባል ያልሆናችሁ ወደ መርሆተ ቤተ ክርስቲያንም አባል እየሆናችሁ በጣም ብዙ የበረከት ስራዎች የሚሰሩ ስራዎች ስላሉ ሁላችሁም የበረከቱ ተሳታፊ እንድትሆኑ ጥሪያችንን በእመቤታችን ስም እናስተላልፋለን። ይህንንም ዩቲዩብ እንግዲህ subscribe ያላደረጋችሁ subscribe እያደረጋችሁ እውቀታችሁን እንድታዳብሩም በዚሁ አጋጣሚ እንናገራለን እና አባታችን እንግዲህ መጥቅና አበቅቴን በደንብ አድርገው ነግረውናል። አበቅቴ ተረፈ ዘመን ሲሆን መጥቅ ደግሞ የበዓላት የአጽዋማት ማውጫ በሚለው ነገር እንይዘዋለን ማለት ነው እና ከዚህ በመቀጠል እንግዲህ ጥያቄያችን የሚሆነው ምንድን ነው? ከዚሁ ጋር ተያይዞ ከመጥቅ ወንበር አበቅቴና መጥቅን ከለየን በኋላ የሚቀጥለው እንግዲህ የዕለታት ተውሳክና የበዓላት ተውሳክ የሚሉት ነገሮች ናቸው እና ምንድን ናቸው እነዚህ የዕለታት ተውሳክ ማለት ምን ማለት ነው? የዕለታት ተውሳክና የበዓላት ተውሳክስ የምንላቸው ነገሮች ምንድን ናቸው? እስኪ እነዚህን ነገሮች።
እሺ፣ አመሰግናለሁ። የዕለታት ተውሳክ የሚባሉት እንግዲህ የዕለታት ተውሳክና የበዓላት ተውሳክ፣ ተውሳክ ማለት ባጭሩ አውጥተን አውርደን ቀምረን ያንን የምንፈልገውን ነገር የምናገኝበት አጽዋማትና በዓላትን እንድናገኝ የሚረዳን ዋናው ተውሳክ ነው። ስለዚህ ተውሳክ ከሌለ አብይ ጾምን መጥቅ ስላወጣን ወንበር ስላለን አብይ ጾምን ማውጣት እንችላለን አለን፣ ትንሣኤ ማግኘት እንችላለን አለን። ስለዚህ ወሳኝ ነገር ነው። እንደሌሎቹ እንግዲህ የዕለተ ተውሳክ የሚባለው ከቅዳሜ የሚጀምር ነው። ከቅዳሜ ጀምሮ እስከ ዓርብ ድረስ እየቀነሰ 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 የተሰጣቸው ቁጥር አለ። ለምሳሌ ቀመሩን ብናይ ተውሳኩን ብናይ የቅዳሜ 8 ነው፣ የእሁድ 7 ነው፣ የሰኞ 6፣ የማክሰኞ 5፣ የሮብ 4፣ የሐሙስ 3፣ የዓርብ 2 እያለ ነው የሚሄደው። ስለዚህ ይህ ተውሳክ አለ ማለት ነው። በባሕረ ሐሳብ ይህ ቁጥር እንግዲህ የዕለታት ተውሳክ ከወንበር ጋር ተደምሮ እንግዲህ ነነዌን የምናገኝበት ነው። ይህ ቁጥር ማለት ነው። ከወንበር ካወጣነው ወንበር ጋር ወንበርን አይተናል። ከወንበር ጋር ተደምሮ ነነዌን የምናገኝበት ነው። ነነዌ ተውሳክ የላትም። በመባጃ ሐመር ነነዌ ወይም መባጃ ሐመርን የምናወጣበት፣ መባጃ ሐመር ማለት ነነዌን የምናገኝበት ቁጥር መሸጋገሪያ ማለት ነው። ሐመር ማለት ነው መሸጋገሪያ። ሌላውን የደብረ ዘይትን ሆሳዕናን ብትሉት ሌላውን አጽዋማትና በዓላት ለማግኘት የምንሸጋገርበት ድልድይ ማለት ነው። መባጃ ሐመር ማለት በቀላሉ ማለት ነው። ስለዚህ ከየት ተገኘ ቁጥሮቹ ከየት ተገኙ የሚል ጥያቄ ቢነሳ ምናልባት በዓለ መጥቅ እንግዲህ መጥቅ አዋጅ አለ። እንግዲህ መጥቅ በዓለ መጥቅን መነሻ አድርጎ ነው የሚሄደው። ይሄ ከመጥቅና ከነዚህ በኋላ የመጣ ነው የተውሳኩ። ዲሜጥሮስ ሲቀምረው ይህ ቁጥር ሲሰጠው ከእንትን በኋላ የተሰጠው ነው። ከመጥቅና ከአበቅቴ በኋላ ነው ይሄ የተሰጠው። እንግዲህ መጥቅን አውጥቷል 19ን። መጥቅ 19 ነው ብለናል። አዋጅ ስላለ ሲበዛ ከጥቅምት ሲያንስ ከመስከረም ስለሚል፣ ሲያንስ ከጥቅምት ይቅርታ፣ ሲበዛ ከመስከረም በዓለ መጥቅ ይውላል ስለሚል በዓለ መጥቅን መነሻ ያደርግና ከበዓለ መጥቅ ቅዳሜ፣ በዓለ መጥቅ ቅዳሜ ከሆነ ከቅዳሜ ሳኒታ ወይንም የቅዳሜ ሳኒታ ማን ነው? እሁድ ነው አይደል? የቅዳሜ ሳኒታ እሁድ ነው። ከእሁድ አንስተን እስከ ነነዌ ድረስ ስንቆጥር ያሉት ዕለታቶች ስንቆጥራቸው እነዛን ከሳኒታ እስከ ነነዌ ያሉትን ዕለታት ብንቆጥር 128 ናቸው። ከዚህ አይበልጡም አያንሱም። ምን ጊዜም ማለት ቆጥሮ አሁን ቆጥሮ መድረስም ይቻላል። ስለዚህ ከዚህ አያንሱም አይበልጡም። 120ውን በ30 በ5 30 እንግዲህና 8 እናስቀራለን። እነዚህ ቁጥሮች የቅዳሜ መጥቅ መቼ ወጣ እንላለን? በዓለ መጥቅን መነሻ አድርገን የለ የቅዳሜ መጥቅ 8 ሆነ እንላለን። በዚህ ምክንያት ስለዚህ በዓለ መጥቅ ቅዳሜ ከዋለ የቅዳሜ ተውሳክ 8፣ በዓለ መጥቅ እሑድ ከዋለ የእሑድ ተውሳክ ከሳኒታ ከሰኞ አንስተን እስከ ነነዌ ያለውን ቀን እየቆጠርን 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 ስንሄድ የሁሉንም ዕለታት ተውሳክ ማግኘት እንችላለን በቀላሉ ማለት ነው። እንግዲህ ሁለተኛ የበዓላት ተውሳክ እንግዲህ የሚለው ለሐዲስ ኪዳን መሰረታቸው ነነዌ ነው። ለሐዲስ ኪዳን በዓላትና አጽዋማት መሰረታቸው ነነዌ ነው። ከሳኒታ ነነዌ በዓተ ጾም ድረስ ነው የምንቆጥረው። ነነዌን ይዘን ነው። ከነነዌ በሐዲስ በብሉይ የነበረች ናት ይቺ ጾም። አዋጇ እንትን ቢሆንም ማለት ነው። አዋጇ በኋላ ቢታወጅም ያን የተጾመችው ያንን ጾም ያችን መነሻ አድርጎ ነው ዲሜጥሮስ የሰራው። ዲሜጥሮስ ነነዌን መነሻ አደረገ። ነነዌ የተጾመችባትን ዕለት ያዘ። ከዛንም በኋላ ይህንን ከነነዌ እስከ በዓተ ጾም መግቢያ ድረስ 14 ቀን ያወጣል። ከነነዌ እስከ በዓተ ጾም ሌላ ወጣት አለው። ያው እንዳይከብድ ሌላ ጊዜ ብናሰፋው ይሻላል ነው እንጂ። ስለዚህ ግን ከነነዌ ከሳኒታ ነነዌ እስከ በዓተ ጾም ድረስ 14 ዕለት ይሆናል። እነዚህ 14 ዕለቶች የአብይ ጾም ተውሳክ እንላለን ማለት ነው። የአብይ ጾም ተውሳክ 14 ያለው ይህንን ነው ማለት ነው። ስለዚህ የደብረ ዘይት 11 ነው ተውሳኩ ይለናል። የደብረ ዘይትን 11 ነው። ከሳኒታ ነነዌ እስከ ደብረ ዘይት 41 ቀን ይሆናል። 41 ቀን ከሳኒታ ነነዌ እስከ ደብረ ዘይት። ከዛን በኋላ በ30 እንግዲህ 11 ይቀራል። ይሄ 11 የደብረ ዘይት ተውሳክ አለ። ስለዚህ ተውሳክ ማለት በዓላትን የዕለታት ተውሳክ ከወንበር ጋር ተደምሮ ነነዌን የምናወጣበት መሰረቱ፣ የበዓላት ተውሳክ ከዚህ ከመባጃ ሐመሩ ጋር ተደምሮ በዓላቱን የምናገኝበት አጽዋማቱን የምናገኝበት ማለት ነው። ስለዚህ ይህንን ያህል ካለ በዚህ እኔ እናጠቃላለን።
እናመሰግናለን። እንግዲህ በዋናነት የምንይዛቸው የዕለታት ተውሳክና የበዓላት ተውሳክ ምንድን ናቸው የሚለውን አባታችን መምህራችን የኔታ ገብረ ማርያም እንዳብራሩልን እንይዛለን ማለት ነው። የበዓላት ተውሳክ በዓልን የምናወጣበት ማለት ነው። ከመባጃ ሐመር ጋራ እየተደመረ በዓላትን የምናወጣበት ነው። በዓላት ምንድን ናቸው የሚሉትን እንግዲህ የኔታ መምህራችን አሁንም በድጋሜ ጥያቄዎቻችን የሚሆኑት ናቸው ማለት ነው። እና አሁን በድጋሚ እንትን የሚሉልን እንግዲህ ክቡራን ተመልካቾቻችን አሁን የአንዱን ዓመት ወይም የ2014ን ለማሳያ በዓላትና አጽዋማትን ማውጣት ነው የሚቀረን። ከዛ በፊት ግን አንድ ጥያቄ አለ፣ በደንብ ወሳኝ ስለሆነ ማለት ነው። እነዚህ ነጥቦች በጣም ወሳኝ ናቸው። መጀመሪያ ስናውቃቸው ነው እና ወደፊት እንትን ግልጽ የሚሆኑልን በቀመሩ ላይ ስናያቸው። ስለዚህ እስኪ አሁን መምህራችን የኔታ ገብረ ማርያም የበዓላትና አጽዋማት የሚባሉ ነገሮች አሉ። በዓላትና አጽዋማት እና እነዚህ ነገሮች ምንድን ናቸው?
ሰው መነሻውን ካላወቀ መድረሻውን አያውቅም። ስለዚህ ያለበትንም መድረሻውንም የሚሄድበትንም ሁሉንም ስለማያውቅ መጀመሪያ በዓላትና አጽዋማትን ለማውጣት ከመቀዳደም በዓላትና አጽዋማት እነማን ናቸው፣ ምንድን ናቸው፣ ምን ምን የተሰራባቸው ናቸው የሚለው ማየት እንችላለን። ስለዚህ በዓላት የምንላቸው አብይ በዓላት የጌታችን መድኃኒታችን ኢየሱስ ክርስቶስ ትልልቅ ድንቅ ተአምራት የሰራባቸው እንደነ ደብረ ዘይት ያሉትን፣ እንደ ሆሳዕና ያሉት፣ እንደ ትንሣኤ፣ እንደ ስቅለት ያሉት፣ እንደ ርክበ ካህናት፣ እንደ ጰራቅሊጦስ፣ እንደ ዕርገት ያሉት እነዚህ በዓላት ተብለው ይወሰናሉ። በዓላት ብለን በተውሳክ የምናወጣቸው በዓላቶች እነዚህ ናቸው። ስለዚህ ጥምቀትና ገና በተውሳክ አይወጡም። በተውሳክ የሚወጡት ግን ደብረ ዘይት፣ ሆሳዕና፣ ስቅለት፣ ትንሣኤ፣ ርክበ ካህናት፣ ዕርገትና ጰራቅሊጦስ በተውሳክ የሚወጡ የጌታችን የኢየሱስ ክርስቶስ አብይ በዓላቶቹ ከበድ ትልልቅ ተአምራት የተደረገባቸው ናቸው። ስለዚህ በዓላት ማለት እነዚህ ናቸው በተውሳክ የሚወጡ። አጽዋማት ማለት እንግዲህ አጽዋማት ስንል ሰባቱ አጽዋማት አሉ። ከሰባቱ አጽዋማት ውስጥ ግን በተውሳክ የሚወጡ አሉ፣ በተውሳክ የማይወጡ አሉ። በባሕረ ሐሳብ ውስጥ ተካተው በተውሳክ የሚወጡ አሉ። በባሕረ ሐሳብ ሳይካተቱ ግን በተውሳክ የማይወጡ አሉ። ለምንድን ነው ስንል በባሕረ ሐሳብ የተካተቱት እንትኖች ዕለታቸውን ቀናቸውን ጠብቀው እንዲሄዱ ነው። እነዚህኞቹ ግን ቀናቸው ስለማይፋለስ ሰኞ ማክሰኞ ስለሌለባቸው ሁሌም በዛ ቀን ስለሚገቡ ለምሳሌ ብንመለከት ጾመ ፍልሰታም ያው ናት፣ ነሐሴ 1 ቀን ነው፣ አይጨምርም አይቀንስም። ስለዚህ የተቀሩት ጾመ ነቢያትም እንደዛው። ስለዚህ የተቀሩት ግን ወደ ላይ ከፍና ዝቅ እየአርግና እየወርድ ስላለባቸው በየአርግና በየወርድ ስለተያዙ ስለታጠሩ በዛ ስለሚወጡ ስለዚህ በዛ እየተመላለሱ ስለሚኖሩ አጽዋማት በተውሳክ የሚወጡ ነነዌ በመባጃ ሐመር ትወጣለች። አብይ ጾም በተውሳክ ይወጣል። ጾመ ሐዋርያት በተውሳክ ይወጣል። ጾመ ድህነት በተውሳክ የሚወጡ በዓላቶች እነዚህ ናቸውና ልብ ብለን እነዚህ በዓላቶች ይዘን ለሚቀጥለው ለ2014 በደንብ አድርገን አይተን በተውሳክም በመባጃ ሐመርም በወንበርም አውጥተን አውርደን ቀምረን እንዴት አድርገን እንደምናስቀምጠው ልብ ብለን እንያዝ። ስለዚህ አጽዋማትና በዓላት እነዚህ ናቸው።